ከሀይሚ ጋር ልትወዳደሪ ማለት ነው። ጀግናሽ አግኝተሽ ነው ሀይሚን ለመሆን፣ ሀይሚን ለመምሰል፣ ሀይሚን እንደ ሀይሚ ትሁት ለመሆን፣ እንደ ሀይሚ ስነ ስርዓት የያዘች ሴት ለመሆን፣ እንደ ሀይሚ ለመሆን ገና ይቀራሻል። ድጋሚ ተወልደሽ ራሱ፣ ድጋሚ ተረግዘሽ ብትወለጅ ራሱ ሀይሚን መሆን አትችይም። አንቺ ጋጦት ስነ ስርዓት ያጣሽ ሴት ማለት ነው። ሀይሚን ልትሆኝ ማለት ነው። ገባሽ አይደለ? ይሄ ይገባሻል በደንብ ማለት ነው። ከእሷ ጋር ልታወዳደረኝ ነው ምናምን፣ ከእሷ ጋር ልትወዳደረኝ በፍጹም አትችይም። ሲቀጥል ደግሞ ሀይሚ እያስመሰለች ሳይሆን በስነ ስርዓት ያደገች፣ ከድሮም ጀምራ በስነ ስርዓት ስላደገች ነው ቀሚስ ለብሳ በስነ ስርዓት የቤት እመቤት የምትመስለው። እንዳንቺ ምን ልበልሽ፣ ይቺ የቺቺኒያ ሴት፣ በቃ አንቺ የቺቺኒያ ሴት ነች ሲጀመር ማለት ነው። ትታወቂያለሽ እኮ ከ10 ቲክቶከር ጋር የምትጋደሚ ልክስክስ ማለት ነው። ከሀይሚ ጋር እኩል ልትሆኝ ማለት ነው። ገባሽ አይደለ? አንቺን እኛንን አንቺን የምናጥብሽ ሀይሚ አይደለችም ማለት ነው። እኛ ራሱ መናገር አይጠበቅብንም ማለት ነው። እና ቤተሰብ ምን መሰላችሁ፣ እቺ ስነ ስርዓት የጎደላት ጋጦጥ የሆነች ሴትዮ እንኳን ለብሩኬ ፍቅረኛ ልትሆን ሲጀመር ማለት ነው። አንቺ ነሽ ፍቅረኛ ፍቅረኛ የሚያጫውትሽ። በዛ ላይ ደግሞ ማለት ነው ፍቅረኛ መሆን ለአንቺ ብርቅሽ ነው። ሰማሽ አይደለ? የሆንሽ አንቺ ማለት ነው የሆንሽ ምን ልበላችሁ የሆነች እቺ ደግሞ በዛ ላይ ደግሞ የሀይሚን ጃኬት ትሰርቃለች መሰለኝ ቤተሰብ ማለት ነው። ጠቧታል እኮ የሀይሚ ያቺ ሸንቀጥ ሰውነቷ ላይ የነበረው ጃኬት ነው መሰለኝ አስሬ ወዲህ ወዲህ ታረጋለች ማለት ነው። እና ጠቧታል። አንቺ የሆንሽ አሳማ አሳማ ልበልሽ እንጂ ሰማሽ አይደለ? አንቺ ከአሳማ ምንም አትነሳስም። ሲጀመር አሳማን በጣም እንጠለዋለን እኛ ማለት ነው። ገባሽ አይደለ? በጣም የሚጠላ፣ በሃይማኖትም በጣም የሚጠላ ነገር ነው። ስለዚህ አንቺ አንድ አሳማ ነሽ። ገባሽ አይደለ? ልንገርሽ አይደለ? አንቺ ማለት ነው። ሲቀጥል ደግሞ ብሩኬ ራሱ አንተ ምን ልበል የሆንክ በጣም የሆነ የወረደ ሰው ታውቃለህ? የወረደ ሰው እንደዛ ነህ። ምክንያቱም ማለት ነው እሷ ልክ አለ አይደለ ሀይሚ እሷን እንደ princess እቺ ያመጣሃት እቺ ሴትዮ የሆነች እቺ ለእሷማ ስም ራሱ የላትም ማለት ነው። እቺ ምክንያቱም የሴት ስም ልትወስድ አትችልም። እቺ እንኳን ለሚስትነት አይደለም ማለት ነው። የሆነ እንዴት ልበላችሁ እኔ እንጃ አላውቅም። ለሽንት ቤት አጣቢነት ራሱ አትሆንም። በቃ ምክንያቱም ሰራተኛ ልላ ሰራተኛ የተከበረ ሰው ነው። ገባችሁ አይደል? እንደኛ አይነት ሰው ነው ሰራተኛ ማለት። ነገር ግን እቺ እንኳን ለሰራተኝነት ተቀጥራ ልትሰራ ማለት ነው እንኳን ለእኛ አጋዥ ልትሆን። ለነገሩ እኮ ሀይሚ ብትቀጥሪያት አሪፍ ነበረ። ምክንያቱም አቃጥላች ትደፋለች እቺ ማለት እንኳን ለአንቺ ሰራተኛም አትሆንም እንኳን። ግን አንዳንዴ የሆነ ሀይሚዬ አንቺ ደክሞሽ ውለሽ ምናምን ስራ ስትመጪ ማለት ነው እግርሽን ማሳጅ ብታደርግልሽ ምን ይመስልሻል? ሀይሚ ለአንቺ ብንቀጥርልሽ እኛ እንችላለን ደሞዙን ማለት ነው። እና በወር እንኳን ቢያንስ እኔ እንጃ አንድ 50 ሳንቲም ወይም ደግሞ 1 ብር ከ50 ይበቃታል። ምክንያቱም ለዛች ለሜካፖ ይበቃል። ይሄ ቾክ ነው እሷ እኮ የምታደርገው ሲጂ profession makeup ነው የምቀባው። አንቺ makeup profession ነው የምትቀቢ፣ እሷ ደግሞ ቾክ ታውቃላችሁ፣ ቾክ የኔ ቤተሰብ ወይም ደግሞ የግድግዳ ቀለም እሱ ራሱ ውድ ነው። ነገር ግን የግድግዳ ቀለም original ኡ ሳይሆን አለ የግድግዳ ቀለም ተበጥብጦ የሚቀባ እና እሱ ወይም ደግሞ እኔ አላቅም ብቻ ግን ብር ከ50 በወር እንከፍላታለን ለሀይሚ እግሯ ማሳጅ ታርግ። አዎ ለእሱ ትቀጠር እንጂ እቺ ለማንም ቤት አትሆንም፣ ለጎረቤትም አትሆንም። እንኳን ፍቅረኛ መሆን ራሱ ናፍቋታል። ታውቃላችሁ፣ ከ10 ወንድ ጋር ነው ልጥፍ የምትለው። ካያችሁት ይሄ ማን የሆነ ልጅ አለ ቲክቶክ ላይ በጣም የሚሳደቡ በስድብ ነው የሚታወቅና ከሱ ጋር ራሱ ልጥፍ ትል ነበረ። እሱ አሁን አኝኮ ተፍቷታል። ታውቃላችሁ። ከዛ ደግሞ አሁን ወደ ብሩኬ መጣች ማለት ነው። ታውቃላችሁ እንግዲህ እሱም ደግሞ ሀይሚን ለማስቀናት ነው እንጂ ብሩኬ አይፈልጋትም። ኧረ ሲያልፍም አይነካካውም። የምሬን ነው። ምክንያቱም ነገር ግን በዛሬ ቪዲዮ እኔ በጣም ያስጠላኝ ምን እንደው ታውቃላችሁ? ብሩኬ ሀይሚን አንተ ማን ስለሆንክ ነው ሀይሚን ዝቅ አድርገ ማለት ነው እሷ እንድትናገር ብቻ የምታረጋት ወይም ደግሞ ማን ስለሆንሽ አትበል፣ ሚስቴ ናት ወይም ደግሞ ፍቅረኛዬ ናት። ያንተን ፍቅረኛ አብራችሁ ገደል ግቡ እንዴ! የምሬን ነው ከፍቅረኛ ጋር ማለት ነው። ነገር ግን ሀይሚን ተውልን፣ ሀይሚን አትንካት። ገባ አይደል? ሀይሚን ኤን አክል የወረደች ሴት አይደለችም። ኤን አክል ስነ ምግባር የጎደላት ሴት አይደለችም። ሀይሚ ማለት በስነ ስርዓት ያደገች የጋሽዬ ልጅ ክሩ የአብርሽ እህት ነች። ገባ አይደለ? የኤፍሬም እህት ማን ስለሆነ ማን ከማን ያደገች መሰለ? ገባ አይደለ? እቺ ጋጦጥ የትም ያደገች ገባ አይደለ? ስነ ስርዓት የጎደላት እቺማ እናት አባትም የሌላት ናት። እኔ እንጃ አላቅም። ምክንያቱም እናት አባትማ ቢኖራት ቆንጥጦ በስነ ስርዓት ያሳደጋት እንደዚህ አትሆንም። እዚህ ጋር ቤተሰብን እየነካው አይደለም። ገባችሁ አይደል? እዚህ ጋር እኔ ቤተሰብ መንካት አልፈልግም። ነገር ግን እናት አባት አንድ ልጅ ባጠፋ ቁጥር ቤተሰብ ይነሳል፣ ወይም ደግሞ እናት አባት ይነሳል። እቺ ልጅ በምን አይነት ቤተሰብ ነው ያደገችው? በምን አይነት አስተዳደግ ነው ያደገችው? እንደዚህ አይነት ጋጦጥነት ተብሎ ይነሳል ማለት ነው። ስለዚህ እኔ የሚያነሳውት እሱን ነው። ምክንያቱም እቺ ስነ ስርዓት የሌላት፣ ገባችሁ አይደለ? ለነገሩ ሀይሚ ነግራት፣ ሀይሚ አንቺ የሚመጥንሽ ማለት ነው እንዲህ ልበልሽ፣ የኔ princess፣ የኔ ንግስት ማለት ነው፣ ስነ ስርዓት በቃ ያደገች መልካም ሴት ናት። ለአንቺ ከአንቺ ጓደኝነት ራሱ የሚያስፈልገው ማለት ነው። ሲቀጥል ደግሞ ማለት ነው ፍቅረኛ እያስመሰልሽ ላልሹ አፍሽ ማለት ነው ብሩኬ ራሱ ነው እሺ ፍቅረኛ ፍቅረኛ የሚያጫውተው፣ አስሬ ግንባሯን የሚስመው፣ አስሬ እጇን የሚስመው እንጂ ሀይሚ ፈልጋ አይደለም። ገባሽ አይደለ? ለምኗት አዲስ ልብስ እንኳን ከለበሰች ልቡ ድንግጥ የሚለው ብሩኬ ነው። ገባሽ እንጂ ሀይሚ አይደለችም። እሷማ ስነ ስርዓት የጎደላት አይደለች። ልጅቷ በስነ ስርዓት ስላደገች ነው እስካሁን ራሱ የቆየችው። አንዳንድ ሴቶች ቢሆን ማለት ነው ብሩኬ በሚያሳየው act ወይም ደግሞ አንዳንድ ወንዶች በቃ እንደዚህ ነው። ሴትን ልብ በጣም መውሰድ ይፈልጋሉ። እስካሁን በፍቅር ወድቃ ማለት ነው ታለቅስ ነበር አንዳንድ ሴት ቢሆን። ሀይሚ ግን ቻይ ስለሆነች ነው እስካሁን ራሱ የቆየችው ማለት ነው። ገባሽ አይደል? ይገባሻል። አንቺ ብትሆኚ እስካሁን ማለት ነው ሀይሚ ቦታ ሆነሽ ብሩኬ እንደዚህ ቢልሽ እስካሁን የልሽ ምን ልበልሽ፣ በቃ የለሽም፣ እዚህ ሀገር የለሽም። አንቺ ሄደሻል፣ እላ ሄደሻል፣ እዛ እሳት ቤት ሄደሻል ማለት ነው። ስለዚህ ሀይሚ እንደዚህ አይነት ሴት አይደለችም፣ ስነ ስርዓት ያደገች ልጅ ናት። ሲቀጥል ማለት ነው ብሩኬ አንተን ሀይሚ እንድትወርድና ክብሯን ዝቅ አድርጋ እንደዚህ እንድትሆን የምታርጋት እሷ ማን ስለሆነች ነው ሀይሚን እንዳትናገራት ምናምን የምትላት ማለት ነው። ይቺ ሙዝ ልጣጭ እንኳን አትሆንም። ሙዝ ልጣጭ እንኳን እኛ እንበላለን የሆነ ልጠን በስነ ስርዓት ሙዝ ማለት ነው። ይቺ ለሙዝ ለምግብነት እንኳን አትሆንም ማለት ነው። ስለዚህ ይቺ የወረደች ሴት ናት። የወረደች ታውቃለህ፣ በእግር የምትረገጥ እንደዛ ናት። ምክንያቱም ስነ ምግባሯ የሚያሳየው ማለት ነው። ሲቀጥል ደግሞ በጣም ያናደድከኝ አንተ ነህ። እሷን የሆነ እንድታወራ ወይም ደግሞ ባልሽን ጠይቂው ሚስቴ ገባህ? ሚስቱ ነኝ ብለሻል፣ ባልሽን ጠይቂው፣ ፍቅርን እንደ ፍቅር የሚያስመስለው እሱን ጠይቂው፣ እኔ ብቻ አይደለሁም ስትል ማለት ነው። አትናገሪ አንተ ለምንድን ነው የማትናገረው? የሆንክ ዝርፍጥ ማለት ነው። እስካሁን ጸጥ ብለናል። እሱን ደግሞ prank ነው ብለን ማለት ግን አሁን እንረግጠሃለን። ገባ አይደለ? Prank ም ቢሆን ደግሞ እንደ prank ኡ እንቀበላለን እዚህ ጋር ማለት ነው። ገባችሁ አይደለ? Prank ም ነው ወይም ደግሞ ሀይሚ ያደረገችውን ለመፈተን ነው እንደዚህ ያረኩት ብትል ራሱ እንደዛው እንቀበላለን። ነገር ግን ማለት ነው ወደ ሀይሚ በጣም እንትን ምትላት አንተ ነህ እንጂ ሀይሚ አይደለችም። ሲቀጥል ደግሞ የሀይሚን ክብር ስጠብቅ ነው ያንተም ክብር የሚጠበቀው፣ የዛችም የውርጋጧ ክብር የሚጠበቀው ማለት ነው። ሰማህ አይደለ? ሰማህ? አንተ አስመስለህ ነው እስካሁን ሴትን አከብራለሁ፣ ሴትን እወዳለሁ፣ የሴት እንባ ማየት አልፈልግም ምናምን እያልክ የነበረው ማለት ነው። አንተ የሆንክ የሆነ ነጭ ጮማ የመሰልክ ሰውዬ ማለት ነው። አንተ ብሩክ፣ ለአንተ ነው የምናገረው ይሄንን ማለት ነው። ታውቃለህ ማለት ይሄን አክል እኔ አከብራችኋለሁ። ነገር ግን ደግሞ እንደዚህ አስተያየት መስጠት ላይ ደግሞ ማንም አያስቆመኝም። ልክ ልካችሁ ነው የምነግራችሁ። እሱንም ታቆኛላችሁ በደንብ ሁላችሁም ታቆኛላችሁ፣ የቡታጅራ ዩቱበሮች ማለት ነው። ማንንም ማንንም እንደዚህ ከፍ ዝቅ አላረግም ማለት አንዱ አስበልጬ አንዱ ዝቅ ሁላችሁንም በልካችሁ ነው የምነግራችሁ። ነገር ግን ልክ ስትይዙ ነው። ገባችሁ አይደለ? ሴት ልጅ መነካት የለበትም። ሴት ልጅን በዚህ ልክ ደግሞ ማሰደብ አትችልም። ገባ? ትላንትና አይታችኋላ። ከ10,000 በላይ comment ነው የነበረው ብሩኬ ቤት ማለት ነው። ነገር ግን ሁሉም ስለ ሀይሚ ብቻ ነው። አንድች ስለ ብሩኬ አንድ ሶስት አምስት እንኳን አይሆኑም ማለት ነው ብሩኬን የሚያሽቃብጡት አሽቃባጮች። ከዛች ከሙዝ ልጣጫው ጋር እናንተም አብረን ነው የምንጨፈልቃችሁ ጨፍልቅ ማለት ነው። ሲቀጥል ደግሞ እቺ ሶስ የተባለችው ማለት ነው በስነ ስርዓት ሶስ ተሰርቶ በስነ ስርዓት የሚበላ ሶስ ራሱ በእሷ ምክንያት ያስጠላል ማለት ነው።